ክቡራትና ክቡራን ከልብ እናመሰግናለን። ከድሬዳዋ ከተማ አስተዳደር፣ ከፌዴራል መንግስት የተለያዩ ተቋማት እንዲሁም ከተለያዩ ክልሎች እዚህ በአዲስ ወግ ፕሮግራም ለመገኘት የመጣችሁ ሁላችሁም እንግዶቻችን ከልብ እናመሰግናለን። ያው እንግዲህ የአዲስ ወግ ፕሮግራም ላለፉት ወራት በበርካታ ርዕሰ ጉዳዮች፣ የተለያዩ ርዕሰ ጉዳዮችን እያነሳ በትልልቅ ጉዳዮች ላይ በእውቀት አይናችንን እንድንገልጥና ስለ ሀገራችን እንድንወያይ እንዲሁም ደግሞ ያለፈውን ያለውንና ቀጣዩን ደግሞ የጋራ ራዕያችንን በጋራ እንድንመለከት፣ ችግሮቻችንን በጋራ እንድንፈታ ሲሰራበት የቆየ አዲስ የውይይት መድረክ ነው። ይህ አዲስ ወግ የተሰኘ የውይይት መድረክ ዛሬ በድሬዳዋ ከተማ አስተዳደር ሲካሄድ እንግዲህ የሀገረ መንግስት ግንባታና ብሔራዊ መግባባት በኢትዮጵያ በሚል ርዕሰ ጉዳይ ዛሬ ለመጀመሪያ ጊዜ ከአዲስ አበባ ውጭ እየተካሄደ ይገኛል። ይህንን ጽንሰ ሀሳብ ከኔ በላይ ሊያብራሩ የሚችሉ እዚህ ጽሁፍ አቅራቢዎች ስላሉ እነሱን በማስተዋወቅና ርዕሳቸውን በማስተዋወቅ በቀጥታ ወደ ጽሁፍ ማቅረቡ እንሄዳለን ማለት ነው። የመጀመሪያው ጽሁፍ የሚሆነው የብሔረ ግንባታዎች ውጣ ውረድ በኢትዮጵያ በሚል ዶክተር ሰሚር የሱፍ የሚያቀርቡት ይሆናል። ዶክተር ሰሚር በ Institute for Security Studies ተመራማሪ ናቸው። ሁለተኛውን ጽሁፍ አቅራቢ ሁላችንም የምናውቃቸው ዶክተር ዳኛቸው አሰፋ ናቸው። የፍልስፍና መምህር ናቸው። ጦር የሰበቀ እና ሰላም ያነገበ የፖለቲካ አካሄድ ፍልስፍና በኢትዮጵያ በሚል ርዕስ ጽሁፋቸውን ያቀርባሉ። ሶስተኛው ጽሁፍ አቅራቢ አጠገቤ የሚገኙት ዶክተር ኮንቴ ሙሳ ናቸው። ብሔራዊ መግባባትን በማስፈን ሀገረ መንግስትን ግንባታን ለማሳለጥ የመንግስት ሚና በሚል በተለይ በዋናነት በመንግስት ሚና ላይ ትኩረት አድርገው ጽሁፋቸውን ያቀርባሉ። ዶክተር ኮንቴ ሙሳ የአፋር ሕዝብ ፓርቲ ሊቀመንበር ናቸው። በአውሮፓ የተለያየ ልምድ ያላቸው፣ የማስተማር ልምድ ያላቸው ናቸው። በዓለም ባንክና በዓለም ጤና ድርጅትም ሰርተዋል። ስለዚህ በቀጥታ የምንሄደው ወደ መጀመሪያው ጽሁፍ አቅራቢ ይሆናል። ወደ ዶክተር ሰሚር የሱፍ እንሄዳለን።
አመሰግናለሁኝ። ብሔረ ግንባታ፣ nation building፣ በሰዎች ወይም ቡድኖች መካከል ወጥ ብሔራዊ ማንነት፣ national identity፣ እንዲፈጠር የሚደረግ ጥረት ነው እና ለዘመናት የተለያዩ መንግስታት በዓለም አቀፍ ደረጃ የተለያዩ ነገዶች፣ ጎሳዎች፣ ሃይማኖቶች፣ ባህሎች ያሉባቸው ሀገሮች ውስጥ ከዚህ ከፍ ብሎ የሚያስተሳስር ገመድ ያስፈልጋል፣ ብሔራዊ ማንነት፣ national identity ያስፈልጋል ብለው በማመናቸው የብሔረ ግንባታ ስራቸውን ሲያጧጥፉ ቆይተዋል። ይሄ ስራ ከቅርብ ጊዜ ወዲህ፣ ቅርብ ጊዜ ስል የዛሬ 40 50 ዓመት በኋላ ከፍተኛ ተግዳሮት ገጥሞታል። አንደኛው የገጠመው ተግዳሮት አንዳንድ ምሁራን እንደሚገልጹት መንግስታዊ ብሔረ ግንባታ፣ state nationalism፣ ሀገረ መንግስታዊ ብሔርተኝነት በሁሉም የህብረተሰብ ክፍል እንደ ብሔረ ግንባታ ላይታይ ይችላል። እንደ ብሔረ ክስመት ሊታይም ይችላል። ኮነር የሚባል ጸሐፊ እንደሚያስቀምጠው ለአንዱ nation building የሆነው፣ ለአንዱ ብሔረ ግንባታ የሆነው ለሌላኛው ብሔረ ክስመት፣ nation destroying ሊሆን ይችላል ይላል። በዚህ አማካኝነት እኔ እንደማምነው የብሔረ ክስመት ስጋት የተፈጠረበት ወገን የራሱን ንዑስ ብሔረ ግንባታ በማከናወን፣ sub nationalism በመስራት ብሔረ ግንባታውን፣ መንግስታዊ ብሔረ ግንባታውን የሚያራምዱትን አካሎች መገዳደር ይጀምራል። ሲገዳደር መንግስታዊ ብሔርተኝነትን የሚደግፉ አካሎች ደግሞ በአንጻሩ ለነሱ የተጋረጠ የብሔረ ክስመት ስሜት ይሰማቸዋል። ስለዚህ ትልቅ ፍልሚያ ይጀመራል ማለት ነው። ተገዳዳሪ ብሔረ ግንባታዎች አሉ። ሁለቱም ደግሞ የብሔረ ክስመት ስጋት ይጋረጥባቸዋል። በሁለቱ መካከል በሚደረገው ትግልና ትንቅንቅ ብሔረ ግንባታ፣ መንግስታዊ ብሔረ ግንባታ ሳይሳካ ይቀራል። ስለሆነም አንዳንድ ዴሞክራሲያዊ ሀገራት ከቅርብ ጊዜ ጀምሮ more አካታች የሆነ፣ accommodationist የሆነ political system፣ ፖለቲካዊ ማዕቀፍ ለመዘርጋት ሲገደዱ አስተውለናል ማለት ነው። ወደ ኢትዮጵያ እንመለስ። ኢትዮጵያ እንግዲህ ዘመናዊ ሀገረ መንግስት፣ ዘመናዊ state ለመመስረት ጥረት ማድረግ ከተጀመረበት ጊዜ ጀምሮ የመንግስት መደበኛ አንድ ተግባር ሆኖ የቀጠለው ብሔራዊ ግንባታ ነበረ። ስለዚህ ኢትዮጵያውያን በነገድ፣ በጎሳ፣ በቋንቋ፣ በሃይማኖት የተከፋፈሉ ስለሆኑ ከዚህ ከፍ ብሎ አንድ ወጥ ሊያደርጋቸው የሚችል ብሔራዊ ማንነት ያስፈልጋቸዋል በሚል ትርክት የተለያዩ መንግስታት ተመሳሳይ የሆነ የገመድ፣ ብሔራዊ ገመድ ለመመስረት ጥረት ሲያደርጉ ቆይተዋል። በተለይ በአፄ ኃይለ ሥላሴ ጊዜ፣ በደርግ ጊዜ የኢትዮጵያ ብሔርተኝነት እንዲንሰራፋ በኢትዮጵያ ደረጃ ብዙ ስራዎች ተሰርተዋል። ነገር ግን ይሄ ተግባር፣ ይሄ ጥረት ተሳክተዋል ማለት አይቻልም።
ላለመሳካቱ አንደኛው ማሳያ ኢትዮጵያውያን በዛን ጊዜ፣ በተለይ ደግሞ በአሁኑ ጊዜ መሰረታዊ በሚባሉ ኢትዮጵያን በሚመለከቱ ጉዳዮች ሰፊ ልዩነቶች ያሉብን ህዝቦች፣ ሰዎች ነን። የኢትዮጵያ ታሪክን በሚመለከት፣ የኢትዮጵያ ምንነትና ማንነትን በሚመለከት፣ የኢትዮጵያን የወደፊት መጻኢ ዕድል በሚመለከት ሰፊ ልዩነቶች በመካከላችን አሉ። ስለዚህ ይሄ የብሔረ ግንባታ ተግባር ሙከራ ያልተሳካበት ምክንያት ጠንቅቆ ማወቅ የሚያስፈልግ ይመስለኛል። ባጭሩ ለማስቀመጥ ባለፉት ጊዜዎች መንግስታዊ ብሔርተኝነት ያልተሳካበት አንደኛው ምክንያት ምንድን ነው? ተገዳዳሪ የሆኑ ንዑስ ብሔርተኝነቶች አድገው ጎልብተው መንግስታዊ ብሔርተኝነትን ተፋልመው የብሔራዊ ግንባታ እንዳይሳካ የራሳቸውን ትልቅ ሚና ስለተጫወቱ ነው ማለት ይቻላል። እዚህ ጋር ማቆም ትክክል አይደለም። ትንሽ ጠለቅ ብለን መሄድ ያስፈልጋል። ንዑስ ብሔርተኝነቶች ኢትዮጵያ ውስጥ ለምን ተነሱ ብሎ መጠየቅም አስፈላጊ ጥያቄ ነው ብዬ አስባለሁኝ። ሶስት ምክንያቶችን መጥቀስ እዚህ ጋር ያስፈልጋል። አንደኛ፣ የአውሮፓ ቅኝ ግዛት ትልቅ ሚና ተጫውቷል። በተለይ የጣሊያን ቅኝ ግዛት አሁን ኤርትራ ብለን በምንጠራት አካባቢ የነበረው አስተዳደር ከኢትዮጵያዊነት ለየት ያለ ኤርትራዊ ማንነት እንዲጎለብት፣ ከኢትዮጵያ distinct ሆኖ ለየት ብሎ እንዲወጣ የአውሮፓ colonialism ቅኝ ግዛት የራሱን አበርክቶ ነበረው ማለት ይቻላል። ሁለተኛ ነገር ደግሞ ምንድን ነው? የጸረ ቅኝ ግዛት ትግል ይደረግ ስለነበረ በዓለም አቀፍ ደረጃ በተለይ ከ60ዎቹ ከ70ዎቹ በፈረንጆች አቆጣጠር ጀምሮ ወደ ኢትዮጵያ ሰርጎ ሲገባ ይሄ አስተሳሰብ አንዳንድ ልሂቃን የጸረ ቅኝ ግዛት ትግሉን ከብሔራቸው አንጻር በመተርጎም የእኛም ብሔር የራሱን እድገት ማፋጠን አለበት የሚል ስሜት ፈጥሮ ንዑስ ብሔርተኝነት እንዲጋጋል የራሱን አበርክቶ ነበረው ማለት ይቻላል። ሶስተኛው ነገር ምንድን ነው? የማርክሲስት ሌኒኒስት አስተሳሰብ በዓለም አቀፍ ደረጃ አሁንም እየገነነ ስለመጣ በኢትዮጵያም ደግሞ ሲገባ ማንኛውም አይነት ከፊውዳሊዝም እና ኢምፔሪያሊዝም ጋር ግንኙነት ያለው ርዕዮተ ዓለም ኢትዮጵያዊነትን ጨምሮ እንደ አድሃሪ በመቁጠር እሱን ሊገዳደሩ የሚችሉ ኃይሎች እንዲነሱ መንገዱን ጠርጓል ማለትም ይቻላል። እንግዲህ እነዚህ ሁሉ ኃይሎች ተጠራቅመው አንድ ነገር ነው ያመጡት። ዋነኛው ነጥቤ እዚህ ጋር ነው ያለው። ያመጡት ነገር ምንድን ነው? መንግስታዊ ብሔረ ግንባታ በአንዳንድ ልሂቃን አእምሮ ውስጥ የብሔረ ክስመት ስጋት ተደርጎ ተቆጥሯል ማለት ነው። ስለዚህ እዚህ ጋር የተከሰተው ነገር ምንድን ነው? ወዲያውኑ የብሔረ ክስመት ስጋት በአንዳንድ ልሂቃን አእምሮ ሲከሰት እነዚህ ልሂቃን ወደ ህዝቦቻቸው በመሄድ ቋንቋቸውን ለህዝቦቻቸው በማስተማር፣ ባህሎቻቸውን በማስረጽ፣ ለየት ያለ ታሪካዊ ትንታኔ በማስተማር፣ ድርጅቶችን በማቋቋም በማሳደግ ፍልሚያ ውስጥ ይገባሉ ማለት ነው። ፍልሚያ ውስጥ ሲገቡ የተከሰተው ነገር ምንድን ነው? በአጸፋ በአንጻሩ የኢትዮጵያ ብሔርተኝነትን ያቀነቅኑ ወይም ይደግፉ የነበሩ አካላት የብሔረ ክስመት ስጋት ደግሞ እነሱ በተራቸው ተሰማቸው። ስለዚህ በአፄ ኃይለ ሥላሴና በደርግ ጊዜ የምናየው ነገር ምንድን ነው? የሁለት ብሔረ ግንባታዎች ብሔርተኝነቶች ፍልሚያ እና ደግሞ በሁለት ብሔርተኞች መካከል የተከሰተ በጭንቅላታቸው ውስጥ ያለ የብሔረ ክስመት nation destroying ስጋት ተንሰራፍቶ ቆይቷል ማለት ነው። በዚህም አማካኝነት የብሔረ ግንባታ ጥረት ኢትዮጵያ ውስጥ ሳይሳካ ቀርቷል ማለት እንችላለን። ቀጥለን ወደ ኢህአዴግ ዘመነ መንግስት እንግባ። በኢህአዴግ ጊዜ 1983 ኢህአዴግ ስልጣኑን ሲቆጣጠር አንድ ትልቅ የመጣው ለውጥ ምንድን ነው? ለመጀመሪያ ጊዜ የኢትዮጵያ ብሔርተኝነት በፊት በምናውቀው መንገድ ከመንግስታዊ ኃላፊነት ወርዶ ወደ ህዝባዊ ኃላፊነት ተሸጋገረ። ከዛን ጊዜ ጀምሮ የመንግስት መደበኛ ስራ መሆኑ አቆመ። ሲያቆም በህብረተሰብ ውስጥ የሚገኙ አንዳንድ አካላት፣ ቡድኖች፣ ግለሰቦች ይሄንን እንደ ኃላፊነት በመውሰድ የኢትዮጵያ ብሔርተኝነትን ማጧጧፍ፣ ማጋጋል ቀጠሉበት ማለት ነው። መንግስት ደግሞ በአንጻሩ ንዑስ ብሔርተኝነቶች የሚፋፉበትን የተለያዩ መዋቅራትና ተቋማት በማጠናከር በማጎልበት አንዳንድ ብሔርተኞችን ንዑስ ብሔረ ግንባታዎች የሚሳኩበትን መንገድ በሱ አመለካከት ለመዘርጋት ጥረት ማድረግ ጀመረ። ስለዚህ በኢህአዴግ ዘመነ መንግስት በአጭሩ ማስቀመጥ ካስፈለገ ንዑስ ብሔርተኝነቶች ቁጥጥር በሞላበት በተማከለ አስተዳደር ውስጥ እንዲያድጉ ነበረ ጥረት በአብዛኛው ሲደረግ የከራረመው ማለት ነው። ይሄ ምን አመጣ የሚለውን ሁለት ነጥቦች ማንሳት እፈልጋለሁ። አንደኛ ነገር ምናልባት አያዎ ነው፣ paradox ነው። ሁለቱም ብሔርተኝነቶች ንዑስ ብሔርተኝነትም ኢትዮጵያዊ ብሔርተኝነትም በራሳቸው መንገድ ሲያድጉ ሲጋጋሉ ቆይተዋል በኢህአዴግ ዘመነ መንግስት። በአንድ በኩል ንዑስ ብሔርተኝነት መዋቅሩ ተቋማቱ ስለተመቻቹለት በተወሰነ መንገድ የብሔር empowerment ም ጭምር መብቃትም ጭምር እንዲሰማቸው ትልቅ ሚና ተጫውቷል። በሌላ በኩል ግን በአንዳንድ ንዑስ ብሔርተኞች ዘንድ የብሔር መቀንጨር ስሜትም ተፈጥሯል። የምንፈልገውን ነገር ሁሉ ማግኘት አልቻልንም በኢህአዴግ ዘመን፣ አሁንም የድሮ አይነት አስተዳደር አገዛዝ አልቀረም በሚል ስጋት ወይም complaint የራሳቸውን ብሔር ከስርዓቱ ውጪ ወደ ማጋጋልም ደግሞ ተሻግረዋል። ስለዚህ ንዑስ ብሔርተኝነት አንዳንድ ጊዜ በስርዓት ውስጥ፣ አንዳንድ ጊዜ ደግሞ ከስርዓቱ ውጪ ሆኖ የተቃውሞ ርዕዮተ ዓለም የ resistance ideology ሆኖ ከራርመዋል ማለት እንችላለን። በሌላ በኩል ኢትዮጵያዊ ብሔርተኞች ደግሞ በአንጻሩ ኢህአዴግን መንግስት ኢትዮጵያን የሚያፈራርስ አካል ነው፣ ኢትዮጵያን የሚከፋፍል አካል ነው ብለው ስለሰየሙት፣ ስላመኑት በራሳቸው መንገድ ኢትዮጵያዊነትን የተቃውሞ ርዕዮተ ዓለም አድርገውትም ቆይተዋል። Resistance ideology ሆኖ ቆይተዋል ማለት ነው። ስለዚህ ንዑስ ብሔርተኝነትም ኢትዮጵያዊ ብሔርተኝነትም በተለያየ መንገድ ሲጋጋሉ ሲፋፋሙ ከራርመዋል በኢህአዴግ ዘመን ማለት ነው። ይሄ ማለት ግን ሁለቱ ብሔርተኞች ትኩረታቸው ኢህአዴግ ላይ ብቻ ነበር ማለት አይቻልም። እርስ በርሳቸውም ስውር በሆነ መንገድ ሲፋለሙ ቆይተዋል። ኢትዮጵያዊ ብሔርተኞች ኢህአዴግን አገር እያፈራረስክ ነው፣ አገር እየከፋፈልክ ነው ሲሉ በስውር መልእክታቸውን ያደርሱ የነበረው ለሌሎች ንዑስ ብሔርተኞችም ጭምር ነበር። በአንጻሩ የተለያዩ ንዑስ ብሔርተኞች ኢህአዴግን ከድሮ ምንም አልተለየም፣ የድሮ ርዝራዥ ነው ሲሉ በስውር መልእክታቸውን ለኢትዮጵያ ብሔርተኞችም እያደረሱ ቆይተዋል። ስለዚህ ፈርጀ ብዙ የሆነ ፍልሚያ ሲካሄድ ነበር የከረመው በኢህአዴግ ጊዜ ማለት ነው። በተለይ በሁለቱ ብሔርተኞች መካከል እና ደግሞ against ኢህአዴግም ጭምር ማለት ነው። ይሄ አንደኛው ለውጥ የመጣው ነው በኢህአዴግ ዘመን። ሁለተኛው ግድድሩና ፍልሚያው የነበረው በንዑስ ብሔርተኞችና በኢትዮጵያ ብሔርተኞች መካከል ብቻ ሳይሆን በበርካታ ንዑስ ብሔርተኞች እርስ በርስ ጭምርም በርካታ ፍልሚያዎች ሲካሄዱም ቆይተዋል። አንዳንድ ጊዜ በክልሎች ወሰን ላይ ታኮ፣ አንዳንድ ጊዜ በግጦሽ መሬት ላይ፣ ሌላ ጊዜ ደግሞ ክልሎችን ለመቆጣጠር በሚደረጉ ትግሎች፣ ትንቅንቆች ንዑስ ብሔርተኞች እርስ በርሳቸውም ሲጋጩ ጊዜ አሳልፈዋል ማለት ነው። ስለዚህ በኢህአዴግ ዘመን ሶስት ግጭቶች፣ ፍልሚያዎች ሲካሄዱ ነበር ማለት እንችላለን። አንደኛ አገዛዙ ላይ ያነጣጠረ ያተኮረ ነበረ። ሁለተኛ በሁለቱ ብሔርተኞች መካከል የነበረ ነበረ። ሶስተኛ ደግሞ በንዑስ ብሔርተኞች ደግሞ እርስ በርሳቸው ሲንሰራፋ የቆየ ግጭት ነበረ። ነገር ግን እነዚህ ሁሉ ግጭቶች ጠንካራ በሆነ ቁጥጥር በበዛበት በተማከለ አስተዳደር ውስጥ ስለነበረ መንግስታዊ ስርዓቱን ማናጋት አልቻሉ ነበር እነዚህ ፍልሚያዎች። ስለዚህ more or less ሰላም የሰፈነ መስሎ ነበረ የተቀመጠው የ27 ዓመት ጊዜው ማለት ነው። በቅርብ ጊዜ የሆነው ነገር ምንድን ነው? ይህ ሁሉ ነገር ማዕከላዊ መንግስት መላላት ሲጀምር ቁጥጥሩ ገንፍሎ ወጣ ማለት ነው። ስለዚህ በዳግማዊ ኢህአዴግ የምናየው ነገር ሁለት ለውጥ መጣ። አንደኛ በቁጥጥር በበዛበት ቤተ ሙከራ ውስጥ ይካሄድ የነበረው ግድድርና ፍልሚያ ከቁጥጥር ውጭ ወጥቶ በነፃ ሜዳ ላይ ፈሰሰ ማለት ነው። ገንፍሎ ፈሰሰ። ስለዚህ የማናስበውን፣ ያላለምነውን፣ ያልጠበቅነውን አይነት ከፍተኛ ፍልሚያና ግድያ፣ መፈናቀል እንዲከሰት የራሱን ትልቅ ሚና ተጫወተ ማለት ነው። አንደኛ የመጣው ለውጥ ይሄ ነው። ሁለተኛ አሁን የመጣው ለውጥ ምንድን ነው? ኢትዮጵያዊነት የሚለው ብሔርተኝነት ባለፈው መልኩ ስናየው የበታችነትን ለማስተናገድ እየተገደደም እንደሄደ እናስተውላለን። በዋነኝነት የኢትዮጵያ ብሔርተኝነት ምሽግ የነበሩ አካባቢዎች በአሁኑ ሰዓት ንዑስ ብሔርተኝነትን በአብዛኛው ወይም በተወሰነ መንገድ በመቀላቀላቸው በፊት በነበረበት ደረጃ የኢትዮጵያ ብሔርተኝነት ያለውን አቅም እያጣም እንዲሄድ ተገዷል ማለትም እንችላለን። ይሄ ሁሉ እንግዲህ ያቀረብኩት ትንታኔ ወደ አንድ ጭብጥ ያመራል። ያ ምንድን ነው? መንግስታዊ ብሔረ ግንባታ ኢትዮጵያ ውስጥ እምብዛም ተሳክቷል ማለት የማይቻልበት ደረጃ ደርሰናል ማለት ነው። ንግግሬን ለማጠቃለል አንዳንድ ወደፊት ማሰብ ያሉብንን ነጥቦች አንስቼ ጠቅለል ያሉ ሀሳቦችን ንግግሬን እጠቀልላለሁኝ። በእኔ እምነት እንደ ኢትዮጵያ ያሉ በርካታ ሁኔታ የተከፋፈሉ ሀገራት፣ በተለይ ብሔር ተኮር የሆነ ክፍፍል ያለባቸው ሀገራት ከዚህ ከፍ ብሎ ሊያስተሳስራቸው የሚችል እሴት፣ መርህ፣ ተቋማት ያስፈልጓቸዋል ብዬ አስባለሁ። ይህንን ለማድረግ አንድ መሻገር ያለብን ድልድይ አለ። እርስ በርሱ ከሚቃረን ማንነት፣ mutually exclusive ከሆነ ማንነት ወደ nested identities፣ ድርብ ወደ ሆነ ማንነት መሸጋገር አለብን ብዬ አምናለሁ። እስካሁን ድረስ ማንነቶቻችንን እርስ በርሳቸው በሚጋጩ፣ በሚላተሙ መንገድ ነው የቀረጽናቸው። ከዛ ወጥቶ ድርብ የሆነ ይሄም ነኝ ይሄም ነኝ ብሎ በኩራት ወደሚናገር ማህበረሰባዊ ማንነት መሸጋገር አለብን ብዬ አስባለሁ። ይህንን ለማድረግ ሶስት ነጥቦችን ጠቅሳለሁ። በጣም አጠቃላይ የሆኑ ነጥቦች ናቸው። አንደኛ ነጥብ ምንድን ነው? እኛ ኢትዮጵያውያን የየትኛውም ብሔርተኝነት ደጋፊው አቀንቃኝ ብንሆን፣ የኢትዮጵያ ብሔርተኞችን ብንሆን፣ የንዑስ ብሔርተኝነት አራማጅን ብንሆን፣ አንድ ከግምት ማስገባት ያለብን ነጥብ አለ። በእኔ አመለካከት ምንድን ነው ያ ነጥብ? እኛ ብሔረ ግንባታችንን ስናጧጥፍ ለሌላው የብሔረ ክስመት ስጋት እንዳንሆን ጥንቃቄ ማድረግ ያስፈልጋል ብዬ አስባለሁ። Reasonable በሆነ መንገድ፣ ምክንያታዊ በሆነ መንገድ ስናየው እኛ የምናደርገው ብሔረ ግንባታ ለሌላው የብሔረ ክስመት ስጋት ሲሆን የሚፈጠር ችግር አለ። ያ ችግር ምንድን ነው? ያ ስጋት የተሰማው ወገን በአንጻሩ በአጸፋው የራሱን ጠንካራ ብሔረ ግንባታ ያከናውንና ተመልሶ ሲመጣ ለኛው ብሔር፣ ለኛው ብሔርተኝነት የብሔረ ክስመት ስጋት ሆኖ ይመጣል። ስለዚህ የብሔረ ግንባታ ፍልሚያና የብሔረ ክስመት አዙሪት ውስጥ ተመልሰን እንገባለን ማለት ነው። ከዚህ ለመሻገር እኛ የምንሰራው ስራ እንዳለ ሁሉ ሌላው እንዴት ያየዋል፣ እንዴት ያስበዋል ብለን በሌላው ጫማ ሆነን ለማሰብ ጥረት ማድረግ አለብን። አንደኛው ሀሳብ ይሄ ነው። ሁለተኛው ሀሳብ ምንድን ነው? ከዚህም ደግሞ አለፍ ብለን የእኛን ብሔርተኝነት ስንገነባ፣ ስናጠናክር ትንሽ አለፍ ብለን ከዛ ሌላውን ሊጨምር የሚችል እሴት፣ መርህ፣ ተቋማት ወዘተርፈ እንዲፈጠሩ፣ እንዲጎለብቱ ጥረት ማድረግም ደግሞ ያስፈልጋል። ዙሮ ዙሮ የሚጠቅመን እኛኑ ስለሆነ ነው። ይሄ በጋራ መኖር ያለብን ሰዎች፣ ህዝቦች ከሆን የሚያስተሳስረን የሆነ ነገር፣ የሆነ ገመድ ያስፈልጋል። ያንን ነገር ከውጭ የመጣ ሰው እኛ ላይ እንዲጭንብን ሳይሆን መፍቀድ ያለብን፣ መፍቀድም ደግሞ እስካሁን ድረስ እንደማንችል፣ እንደማይገባ እናውቃለን ሁላችንም። እስኪ ከኛው ይምጣ ይሄ initiative፣ ይሄ ስራ። የተለያየ አመለካከት ካላቸው፣ የተለያየ ትርጓሜ ስለ ታሪካቸው፣ ስለ ማንነታቸው፣ ስለ መጻኢ ዕድላቸው ያላቸው ሰዎች ጋር ቁጭ ብለን ፈርጀ ብዙ የሰለጠነ ውይይት ማድረግ ደግሞ ያስፈልጋል። የዛን ጊዜ ነው ስጋቶቻችንን share የምንደራረገው፣ ዓላማዎቻችንን የምንተዋወቀው የዛን ጊዜ ነው። በጋራ ሊያስታርቀን የሚችል ፖለቲካዊ ማዕቀፍ መመስረት የምንችለው በዛን ጊዜ ነው። ስለዚህ ወደ ድርድር፣ ወደ ውይይት፣ ወደ ሰለጠነ ክርክር መተላለፍ እጅግ እጅግ ጠቃሚ ነው ብዬ አስባለሁ። ይሄ ሁሉ ሲሆን አንድ ማስቀረት ያለብን ነገር ወደ ባህልነት እንዳይሸጋገር ከአደራ ጭምር ማስተላለፍ የምፈልገው ምንድን ነው? Violence ን፣ ጥቃትን ማስወገድ ያስፈልጋል። ጥቃት ላይ የተመሰረተ ድርድር፣ ጥቃት ላይ የተመሰረተ ውይይት አወንታዊ ወደ ሆነ ውጤት አይመራም። ወደ ጥቃታዊ አዙሪት፣ cycle of violence ውስጥ ያስገባናል። እሱን በተቻለ መጠን በማስወገድ ወደ ሰለጠነ ድርድርና ውይይት በማምራት እኛም የምንጠቀምበት ከሌላው ጋርም አብረን የምንኗኗርበት ማዕቀፍ እንዲዘረጋ የበኩላችንን ማበርከት አለብን ብዬ አምናለሁኝ። ስላዳመጣችሁኝ አመሰግናለሁ።
አመሰግናለሁ። የዛሬ 7 ዓመት ገደማ አዲስ አበባ ውስጥ ከዋሽንግተን ዲሲ የመጣ አንድ ወንድሜ interview፣ ቃለ ምልልስ ከኔ ጋር ስናደርግ ጨዋታችንን የጀመርኩት የ16ኛው ክፍለ ዘመን የ political philosopher ኒኮሎ ማኪያቬሊን በመጥቀስ ነበር። ጥቅሱ እንደሚከተለው ነው። ስለ ልዑላኑ ማውራት ከአንገት ያሳጥራል ይላል። ሆኖም ግን መባል ያለበት መባል አለበት ይላል ኒኮሎ ማኪያቬሊ። አሁንም ቢሆን ዛሬ መባል ልዑላኑ አንድ ቦታ ቢሰበሰቡም፣ አንገት የሚቀነጥሱበት ጊዜ ቢያልፍም፣ መባል ያለበት ግን መባል አለበት ከሚል መንፈስ ተነስቻለሁ። እንደሚታወቀው ኒኮሎ ማኪያቬሊ ፖለቲካ ለ morality አሽከርና እጅ ነሺ አይደለችም፣ የራሷ ልዕልና አላትና ብሎ ያስተማረን ጎበዝ ነው። በሁለተኛ ደረጃ ለእኛ አሁን ላነሳው ለፈለግኩት ጨዋታ እንደ መንደርደሪያ እንዲሆነኝ በየትኛውም ስርዓት በፖለቲካና በፖለቲካ ስርዓት መካከል ያው የታወቀ ልዩነት አለ። Political ስርዓት ምንጊዜም ቢሆን በይዘትም ሆነ በቅድ ከፖለቲከኛው በላይ ነው። ይሄ ማለት politician ኑ የቱን ያህል ጠንካራ ቢሆን ያለበትን ስርዓት አልፎ ሙሉ ለሙሉ ሊሻገር አይችልም። እንደ ምሳሌ ትልቁን dictator ጆዜፍ ስታሊንን እናንሳ። ስታሊን በጣም ጠንካራ፣ ማንንም ያንበረከከ፣ የፈለገውን የፈጸመ፣ ያሻውን የሚያስፈጽም dictator ነበር። እንደዚህ ተፎካካሪና አጠገቡ በስልጣን የሚደርስ ባይኖርም በነበረበት ጊዜ አንድ ወሳኝ ነገር ማድረግ አይችልም ነበር። ይኸውም ኮሚኒዝምን መገዳደር አይችልም ነበር። Politician ኑ በአንድ በኩል፣ ስርዓት በሌላ በኩል ነው። ወደ አፄ ኃይለሥላሴም ብወስዳችሁ ብዙ ለውጥ ያመጡ ንጉሠ ነገሥት ነበሩ። ሄዶ ሄዶ ግን የፊውዳል ስርዓቱን ሙሉ ለሙሉ ሊሻገሩ አይችሉም ነበር። አሁን ዶክተር አብይ አህመድ ያሉበትን ለእናንተ ተዋለሁኝ፣ ምን ቦታ ላይ እንዳለን። አሁን ወደ ርዕሴ ልግባ። የዛሬን ርዕስ ያዘጋጀሁት ጆቫኒ ሳርቶሪ የተባለ የ20ኛው ክፍለ ዘመን ትልቁ የጣሊያን political philosopher ከዛ የወሰድኩት ነው። አንዳንድ ጊዜ ስጠቅስ ጥቅስ ታበዛለህ ትሉኛላችሁ። እኔ መምህር ነኝ፣ ተማሪም ነኝ። Alright፣ የሰው አምጥቼ የራሴ አድርጌ ማቅረብ የሞራል ችግር አለ። ይሄ ትክክል ነገር ስላልሆነ ነው እንጂ እንዲሁ ፈረንጅ የመጥቀስ አባዜና አውሊያዬ ያንን dictate ስለሚያደርገኝ አይደለም። ርዕሱ የጻፈው "War like politics versus peace like politics" ነው የሚለው። ይህን ለመተርጎም ሞክሬያለሁ። ዲያቆኑ አጠገቤ ቢኖር በተሻለ አማርኛ ተረጉመው ነበር፣ አልነበረምና በራሴው ሞክሬያለሁ። ሁለት አይነት የ political አካሄድ አለ ይላል። አንደኛው ጦር የሰበቀ የፖለቲካ አካሄድ ይለዋል። ይሄን ነው war like view of politics የሚለው። ሁለተኛው በሰላምና በሕግ የታጀበ የፖለቲካ አካሄድ ይለዋል። Peace oriented legalitarian view of politics ይለዋል ማለት ነው። አሁን ወደ መጀመሪያው እንሂድ። የመጀመሪያው ጦር የሰበቀ politics ስንል ምንድን ነው? ጉልበት እቅዳችን ለማምጣት ብቻ ሳይሆን ምንጊዜም የሌላውን የተቃዋሚያችንን ኃይል የምናንበረክክበት መሳሪያ ነው ነው የሚለው። ሁለተኛ ደረጃ ትክክልነት ከጉልበት እንጂ ከውይይት አይመነጭም ነው የሚለው። ግጭት የሚወገደው በድርድር በውይይት ሳይሆን እስከ ሞት ባለው ትግል ነው። ትግሉ struggle unto death ነው ነው የሚለው ይሄ የጦር ሰበቃ ፍልስፍና። ሁለተኛው ሰላምንና ሕግን የሚከተለው ምንድን ነው የሚለው ጉልበት፣ ድርድርና ውይይት የበላይነትን መያዝ አለባቸው። ይሄ ካለቀ በኋላ ነው ምናልባት እንደ necessary evil በጣም አስፈላጊ እንደሆነ ፈራ ተባ እያልን ጉልበት ልንጠቀም እንችላለን። አለበለዚያ ግጭት ምንጊዜም መፈታት ያለበት በውይይት፣ በድርድር፣ በሕግ፣ በግልጽ በተቀመጠ ስርዓት ወይም ስርዓተ ደንብ ወይም ሕግ ነው ብሎ የሚያምነው። እኔ አንድ script አይቻለሁ። አንድ ጎበዝ ቄሶቹን ዞር ብሎ እናንተ ለምንድን ነው ድርድር ድርድር የምትሉት፣ ውይይት ውይይት የምትሉት? እኔ እኮ የሚገርመኝ ቄስ ውይይትና ድርድር ካላለ ምን ሊያደርግ ነበር እዛ የተቀመጠው አላውቅም። እና ይሄ የዚህ ፍልስፍና አቋም ነው። ሌላውን ቢባል ይገባኛል። ቄሶቹን ካህናቱን ምንድን ነው ሁልጊዜ ድርድርና እርቅ ምናምን የምትሉት የሚሉ ጎበዞች ያሉበት ቦታ ነው ይሄ ፍልስፍና። ወደ ግጭት ፖለቲካ በምንገባበት ጊዜ ክሎዝቪትስ ትልቁ የ19ኛው ክፍለ ዘመን የ military historian አንድ ቦታ ምን ይል ነበር? ጦርነት ይላል በሌላ መንገድ የሚካሄድ ፖለቲካ ነው ይላል። War is a prosecution of politics by other means ነው የሚለው።
የዚህ የጦር ሰበቃ ፖለቲከኞች ይህን ይገለብጡትና ምን ይሉታል? ፖለቲካ በሌላ መንገድ የሚካሄድ ጦርነት ነው የሚሉት። የፖለቲካ ሜዳ ጦርነት ነው በሌላ መንገድ። ይሄ ሜዳ የጦር ሜዳ ነው። የሚጎለው ነገር ብረት ነው። እዚህ ሜዳ ላይ የሚናገሩ የጠመንጃ አፍ ሳይሆን የሰዎች አፍ ይናገራል። የሰዎች አፍ በሚናገርበት ጊዜ የጦርነት ሜዳ ስለሆነ hate፣ የጥላቻ ንግግር፣ ኃይለ ቃል፣ ውርጅብኝ አይነት ስድብ ነው መካሄድ ያለበት። ምክንያቱም ጊዜያውን ይሄም ደግሞ ሲያልፍ ወደ ጥይቱ እንሄዳለን ነው ነገሩ። የዚህ አካሄድ ዋናው መሰረት ጸብ፣ ግጭት፣ ፍልሚያ ናቸው። በሐሳብ የተለየውን እና የእነሱን metaphysic ያልተከተሉን ጠላት ነው ወይም ባንዳ ነው ወይ ምናምን ነው የሚባለው እላችኋለሁ። አንደኛው ይሄ ነው። ሁለተኛው ፖለቲካ ሄዶ ሄዶ ወዳጅና ጠላት የሚለይበት ሜዳ ነው። ባለው የፖለቲካ ሂደት ወዳጅና ጠላት ቦታቸውን ሊቀያየሩ ይችላሉ። ትላንትና ወዳጅ የነበረው ዛሬ ግን እንደ ጠላት ሊታይ ይችላል። ያው የሜዳው መርህ እስከ ሞት ብለናል። ሁለተኛ፣ በዚህ ትግል ውስጥ ወዳጅና ጠላት የሚለይበት መስክ ብቻ ሳይሆን የፍልሚያ መስኩም የሚለይበት ነው። ሶስተኛ፣ ማክስ ቬበርን ይዝና ከ morality አንጻር እነኝህን ሁለት ተግዳራሪዎች ሳያቸው ነው። በፖለቲካው ዓለም ሁለት አይነት የሞራል አካሄዶች አሉ። አንደኛውን ቬበር የኃላፊነት ፖለቲካ ይለዋል፣ ethics of responsibility። ሁለተኛውን ፍጹማዊ ፖለቲካ ይለዋል፣ ethics of absolute value ማለት ነው። የኃላፊነት ፖለቲካ እንደሚከተለው ነው። የዚህ መርህ ተከታዮች ያሉበት ሁኔታ በሚገባ አጤነው ተቀባይነት ያለውና ተቀባይነት የሌለው፣ የሚሆንና የማይሆን ብለው discriminate እያደረጉ የሚጓዙ ናቸው። ለፖለቲካ ዓላማቸው የሚጠቀሙበት መንገድ morally ትክክል የሆነ ነገር መሆን አለበት ነው የሚሉት። በ means ና በ end መሃል ግንኙነት አለ፣ በመነሻና በመድረሻ መሃል አለ አይደለም። ማንኛውንም መንገድ ተጠቅመን ግብ ላይ እንድረስ የሚለው አካሄድ politically immoral ነው ብለው ያስባሉ። የኃላፊነት ፖለቲካ። ፍጹማዊ ፖለቲካ የሚያራምዱት ጎበዞች የተወሰነ ዓላማ ግብ አንግበህ ስትንቀሳቀስ እዛ ለመድረስ የፈለግከውን የተመቸን መንገድ መከተል ይኖርብሃል። ፖለቲካና morality የተለያዩ ነገሮች ናቸው። የወጠንከው ዓላማ ሳይሸራረፍ ከማንም ጋር ውይይት፣ ድርድር፣ conflict resolution የሚባል effeminate የሆነ ቃል ሳትጠቀም እዛ መድረስ አለብህ። ባጭሩ እንደዚህ አድርጌ ላስቀምጠው። አመሰግናለሁ ስላዳመጣችሁ። Thank you very much።
አመሰግናለሁ። የብሔራዊ መግባባትን ለማስፈን፣ ሀገረ መንግስት ግንባታን ለማፋጠን የመንግስት ሚና ምን ይሆናል የሚለው ነው ርዕሱ። እኔ እንደ ተፎካካሪ ፓርቲ መሪ እንግዲህ ለመንግስት ምክር አዘል ሁኔታዎችን ነው ማቅረብ የምፈልገው። በፍልስፍና ደረጃ የሰው ልጆች ስንባል basic መሰረታዊ ፍላጎቶቻችን ከተሟሉ በኋላ፣ ለምሳሌ እንደ ምግብ፣ መጠጥ፣ መጠለያ፣ ሰላም ከተሟላ በኋላ የሰው ልጆች ሁሉ በአንድ ላይ የሚያልሙት ህልም አለ። Sense of coherence የሚባለው የጋራ ህልም፣ በጋራ አንድ በመሆን ችግርን የመወጣት ህልም፣ ነጭም ሆነ ጥቁርም ሆነ ኤሽያም ያ ህልም ያገናኘናል። ያ ማለት ደግሞ ቀስ ብሎ ከተወሰነ አካባቢ ተነስቶ ልክ ኩሬ ውስጥ ድንጋይ ሲጣል የመጀመሪያ ትንሽ circle ትመጣለች። ከዛ እየሰፋ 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 ሄዶ ወደ ብሔራዊ መግባባትና ወደ ህገ መንግስት አመሰራረት ይወስደናል። እንግዲህ አሁን የምናወራው ብሔራዊ መግባባት ደግሞ መሰረቱ መሆን ያለበት ወንድሜ ኦባንግ የጠቀሳቸው ነገሮች አሉ። ስብዕናን መሰረት ያደረገ የሚለው ከ modern philosophy ብቻ የመጣ አይደለም። የሃይማኖታችን ተቋማት በቅዱስ ቁርአን አለ፣ لقد خلقنا الإنسان في أحسن تقويم ይላል። የሰውን ልጅ ከሌላ ፍጡር ሁሉ አብልጠን ሰርተነዋል። በክርስትናም አለ፣ ፈጣሪ የሰውን ልጅ በአምሳሉ ነው የፈጠረው።
ይህ ምን ማለት ነው? የሰው ልጅ በዚህ መልክ የተፈጠረው ጥሩ ነገርን እንዲያደርግ፣ ስብዕናን የተከናነበ አካሄድ እንዲሄድ፣ እንዲተሳሰብና እንዲፈቃቀር ነው። እነዚህ ነገሮች ናቸው አንድ ላይ ሰብስበውን የጋራ ህልምና የጋራ ራዕይ እንድንገነባ የሚያደርጉ። ዋናው ግን መንግስትና ሀገረ መንግስት መገንባት ሳይሆን ትልቁ ጥያቄ እንዴት ነው ይህንን ማስቀጠል የሚቻለው? የማስቀጠሉን ስራ ላይ ነው እስካሁን ትልቁ ተግዳሮታችን። እየገነባን እያፈረስን፣ እየገነባን እያፈረስን ያው ዛሬም ያለንበት ሁኔታ ላይ ደርሰናል እና ከዚህ ነገር ምንድን ነው መማር ያለብን? አሁን አሳታፊ ስርዓት አለ ወይ ካላችሁ፣ relatively አሳታፊ ነው፣ አሳታፊ አይደለም። አሁን ያለንበት አካባቢ በተለይ እንደ አፋር፣ እንደ ሶማሌ፣ እነ ቤኒሻንጉል፣ ሀረሪ፣ ጋምቤላ ወዘተ ያሉት እነዚህ ክልሎች አጋር ይባላሉ። እንዴ በአጋር አገር አትገነባም። ያ የፖለቲካው discourse መቀየር አለበት። ሁሉም ራሱን የሚያይበት ኢትዮጵያ ካልተገነባች ድረስ በዚህ በመሀልና በጠረፍ መካከል ያለው ፍትጊያ አያቆምም። ያ ደግሞ ለመንግስት ግንባታም ትልቅ ጠንቅ ሆኖ የሚቀጥል ነገር ነው ብዬ ነው የማየው። በመቀጠል ፍትሐዊ የሀብትና የስልጣን ክፍፍል የመንግስት አንድ ስራው መሆን አለበት። ያንን ማሰራጨት መቻል አለበት መንግስት። በተለይ የመንግስት ተቋማቶች ብዙ ጊዜ እጠይቃለሁ። ለምንድን ነው ሁሉም የመንግስት መስሪያ ቤቶች አዲስ አበባ የተኮለኮሉት? ለምንድን ነው መከላከያ ሚኒስቴር ዋና ጽሕፈት ቤት ድሬዳዋ የማይሆነው? ለምንድን ነው የትምህርት ሚኒስቴር ወይ አፋር ወይ ጋምቤላ የማይሆነው? ምክንያቱም የመንግስት ይሄ ከዚህ በፊት የነበሩና የቀሩ ነገሮች still ብሎኖቹ ተፈተው የሀብትና የስልጣን ክፍፍል በሀገሪቷ እኩል መስፈን አለበት የሚል ግንዛቤ አለ። በመቀጠል የህግ የበላይነት የሚለው ብዙ ጊዜ ይነሳል። እንዴት ነው ያንን ማስከበር የሚቻለው? መንግስት ያንን የህግ የበላይነት ማስከበር ይችላል ብቻውን? አይደለም። የህግ የበላይነት የእያንዳንዳችን ኃላፊነት ነው። ህግን ማክበር የእያንዳንዱ ዜጋ ኃላፊነት ነው። ህግን የማከብረው ለዶክተር ሰሚር ሳይሆን ለራሴ ብዬ መሆን አለበት። ምክንያቱም አብረን የገነባነው የጋራ ራዕይ ስላለን ያንን የህግ የማክበሩን ስራ ከሄድኩበት አብሮነታችን ይቀጥላል፣ የሀገር ዘላቂነትም በዛው ደረጃ ይቀጥላል የሚል ሀሳብ ነው። ሌላው በፍልስፍና ደረጃ ማህበራዊ ካፒታል የሚባል ነገር አለ። Social capital ይባላል በእንግሊዝኛው። ለዚህ ሁለት ነጥቦች አሉ። የዚህ ምሰሶዎች የሆኑት አንደኛው የተሳትፎ participation የሚባለው ነው። የህዝብ ተሳትፎ በመንግስት ግንባታ፣ በተቋማት ግንባታ በተለይ በዛ የሚሄድ ነው። ሁለተኛው ቅድም ወዳልኩበት ነገር ይወስድናል። መተማመን። መተማመን ስንል ሁለት ልዩነቶች አላቸው። አንደኛ እኔ ዛሬ ሰሚር ወድቄ ቢያገኘኝ ይቀብረኛል፣ ይረዳኛል፣ ብቸገር ጎረቤቴን አምነዋለሁ የሚባለው ልክ እንደ ማገር የሚሄድ የማህበራዊ ካፒታል ይባላል። ሌላው ደግሞ ልክ እንደ ምሰሶ የቆመ ፍትህን የማስፈን ተቋማቶች ላይ ያለን እምነት ያሳያል። ለምሳሌ የትምህርት፣ የጤና፣ የቀረጥ አከፋፈላችን እንዴ ባለስልጣኖች ልጆቻቸውን የትምህርት ሚኒስትር ሆኖ ልጁን ለማስተማር አሜሪካ የሚልክ ባለስልጣን ካለ የሚያዝ እዛው institution ላይ እምነት የለውም ማለት ነው። የጤና ጥበቃ ውስጥ እየሰራ ታይላንድ ለመታከም የሚሄድ ከሆነ፣ የውሃ ባለስልጣን የውሃ ሚኒስትር ሆኖ ሃይላንድ የሚጠጣ ከሆነ በምንገነባቸው ተቋማቶች ላይ እምነት ከሌለን መንግስት መገንባት አንችልም። That's ያ አንድ አይነት እንትን ነው። ሌላው እንግዲህ እነዚህ ጠንካራ ተቋማትን መገንባት የሚለው ነው። እንግዲህ የዚህ ሁሉ የጠንካራ ተቋማቶች ግንባታ ማለት ዋናው ስራቸው ማህበራዊ ፍትህን ማሰራጨት ነው። የመንግስት ስራው እሱ ነው።
ፍትህ የማህበራዊ፣ የሀብት፣ በአጠቃላይ ፍትህን በአገሪቷ ማሰራጨት ነው። ለዛም ደግሞ tactical የሆኑ አካሄዶች ያስፈልጋሉ። የት ነው? በየትኛው በኩል ነው? አሁን እንደሚባለው የተለያዩ ክልሎች አሉ፣ የተለያዩ፣ ያ ችግር አይደለም። ችግሩ የዲሞክራሲና የፍትህ ችግር ስለሆነ በዛ ጉዳይ ያው እመለስበታለሁ። ታዲያ የኛ ጉዳይ አሁን ምን ይመስላል? ለምንድን ነው በ theory የምናውቀውን ተግባራዊ ያላደረግነው የሚለው ነገር አለ። እና የሀገረ መንግስት ምስረታው አብዛኛው ጊዜ ሲካሄድ የነበረው በፖለቲካው ልሂቃኖች፣ በፖለቲከኞች እንጂ ህዝብን አሳትፎ ምንድን ነው የሚመስልህ? እንዴት ግንባታው ይሁን? በመጀመሪያስ እንዲሳካላቸው የምትፈልገው የ social participation እና social marketing በዛ ላይ የተመሰረተ ባለመሆኑ አንደኛው፣ ስለዚህ የመንግስት ግንባታው እስካሁን ድረስ የነበሩት ዶክተር ሰሚርም የገለጻቸው አሳታፊ አልነበሩም። Rhetoric ኩም እንደዛ ነው። ከዛ በኋላ በ military ውም ይሄ የመተማመኑ ነገር ተሸራሽሮ አሁን ያንን ካፒታል መገንባት በጣም ችግር ውስጥ ገብተናል። ልክ እንደ saving account ነው። በየጊዜው ጥሩ ነገሮችን ከሰራን እምነት ይዳብራል፣ የሃይማኖት ተቋማቶችም ይዳብራሉ። ደግሞ ልክ ስንገዳደል ደግሞ ካፒታሉ ዜሮ ይሆናል። እንደዛ አይነት balance እና check and balance ያለበት ነገር አለ። በተጨማሪ አንድ ተገልጋይ አመራር እንጂ አገልጋይ አመራር ማነሱ ደግሞ አንድ ችግር ነው። የመንግስት ባለስልጣኖች የራሳቸውን ጥቅም የሚያካብቱና ስልጣን ለነሱ መገልገያ እስከተጠቀሙበት ድረስ ይሄ የምንለው የምንፈልገው የጋራ ህልማችንን ማሳካት አንችልም። እና በዛ መነሻ ካደረግን የድህነት ምንጩ የአመራር ብቃት ማነስ እንጂ ህዝብ ልገምተኛ ስለሆነ አይደለም አሁን የምናየው ችግር። እና በሀገር ደረጃ የህዝብን መሰረታዊ ፍላጎቶችን ማሟላት የሚችል አመራርና ተቋማቶች ላይ ኢንቨስት ማድረግ አለበት መንግስት የሚል ነው። በመቀጠል ብሔራዊ እርቅን ለማሳለጥ የሲቪክ ማህበራትና የባህላዊ ተቋማቶችን በተሻለ መልኩ ማደራጀትና ከበፊቱ በበለጠ መጠቀም መቻል የሚለው አንድ ነጥብ ነው።
ድሬ ሰላምሽ ይብዛ። ማሪ አመሰግናለሁ።
አሁን ደግሞ የምንነጋገረው በራሱ ብሔራዊ መግባባት በሚባለው ወይም ሀገራዊ መግባባት በሚባለው ጉዳይ ላይ ነው። የመጀመሪያ ጽሁፋቸውን የሚያቀርቡልን ወይዘሮ የትነበርሽ ንጉሴ በዘርፈ ብዙ ስራዎቻቸው እናውቃቸዋለን። አሁን ደግሞ የእርቀ ሰላም ኮሚሽን ምክትል ሰብሳቢ ናቸው። ከሳቸው የሀገረ መንግስትና ሰላም ግንባታ በሚል ርዕስ ሀሳባቸውን ያካፍሉናል። ከዛ በመቀጠል ደግሞ ዶክተር ያሬድ ማሞ የድሬዳዋ ዩኒቨርሲቲ ፕሬዝዳንት ናቸው። እሳቸው ደግሞ በብሔራዊ ማንነትና ልዩነትን አቃፊ ስርዓት ወቅታዊ ነባራዊ ሁኔታና ቀጣይ አካሄድ በሚል አሁን ያለውን ሁኔታ እንዴት አጣጥመን መሄድ እንችላለን የሚሉ ሀሳቦችን አንስተው ውይይት እናደርግባቸዋለን።
እኔ እንግዲህ ሁለት ነጥቦች ላይ ትኩረት አድርጌ መናገር ነው የምፈልገው። መጀመሪያው ሀገራዊ መንግስት የሚባል ነገር ምንድን ነው የሚለው የኔን አረዳድ ነው ማስቀምጠው። ሁለተኛው ሰላማዊ ወደ ሆነ ኑሮ ለመግባት ምን አይነት እርምጃዎች ወይም ሰላም ግንባታ፣ ግንባታ አልወድም ሲል ነበር ዶክተር ዳኛቸው። እንግዲህ ያው ሌላም ቃል ካገኘን ሰላምን ማበልጸግ በእኛ መሀል ምን መምሰል አለበት የሚለውን፣ ሰላምን እንዴት እንኑረው የሚለውን ነው ለማውራት የምሞክረው። እንግዲህ አገራዊ መንግስት ማለት ምን ማለት ነው የሚለውን ከማየቴ በፊት ጠዋት በጣም በተደጋጋሚ ሲጠቀስና በቴሌቪዥንና በሬዲዮም በተደጋጋሚ ሲጠቀስ የምሰማው አንድ ግራ የሚያጋባኝ ነገር ነበርና ዶክተር ዳኛቸው ቅድም ዲያቆኑን አልጠየቅኩም ሲል ስለነበር እኔ ተቆጣጥሬ ለመጠየቅ ሞከርኩ። ከዛም በኋላ ለመደወልም ሞከርኩ። ከዲያቆኑም ወደ መጋቢ ሐዲሶቹ ለመደወል ሞከርኩና ብሔር ማለት ምን ማለት ነው የሚለውን ለመረዳት አገር የሚለው ጋር ከመሄዴ በፊት ምንድን ነው ብዬ ጠየቅኩኝና ብሔር ማለት በግዕዝ ቋንቋ አገር ማለት ነው አሉኝ። ታዲያ የኦሮሞ ብሔር፣ የትግራይ ብሔር ተብሎ የሚነገረው ነገር ትክክል ነው ወይ ብዬ ሳስብ እና ወይ ስጠይቅ ብሔር አገር ከሆነ አማርኛ ቋንቋ ነው። አማርኛ ቋንቋ የሚናገር ሰው የትም አገር ሊኖር ይችላል። የአማራ ብሔር አይደለም። የአማራ ብሔሩ የትም ነው።
የኦሮሞ ብሔሩ ወይም አገሩ የትም ነው። ሌላው ዘርም የሚለው ነገር በጣም ያሳስበኛል። ዘር እኔ የማውቀው ወይም የተማርኩት ነጭና ጥቁር በሚል ነው እንጂ ዘር ኦሮሞና ትግሬ፣ አማራና ሽናሻ፣ ቅማንት አይደለም። ዘር ማለት የኔ መረዳት እንግዲህ እዚህ ቤት ውስጥ በጣም ብዙ ምሁራን ዶክተር ያሬድን ጨምሮ ስላስቀመጥን ሊወስዱን ይችላሉ። አንዳንድ ጊዜ ትልቁ ችግር እኛ ሀገር የተማሩ ሰዎች አንድ ረ በመሀል ይጨምሩና የተማረሩ ሆነው ነው የሚወጡትና ህዝብ ጋር እስኪደርሱ ድረስ፣ ልክ ህዝብ ጋር ሲደርሱ የተማረሩ ይሆናሉ እና ምሬታቸውን ነው የሚያካፍሉን፣ ትምህርታቸውን ሳይሆን። ስለዚህ ምሬታቸው ነው እኛ ጋር የሚደርሰው፣ ትምህርታቸው ይቀራል ብዙ ጊዜ። እና መጋቢ ሐዲስ ምን ይላሉ? መጋቢ ሐዲስ እሸቱ ምን ይላሉ? ባለስልጣኖቻችን ይላሉ፣ ውስኪ ሲራጩ በር ዘግተው፣ እምባ ሲራጩ ደግሞ በር ከፍተው አደባባይ ወጥተው ይላሉ። እና ምሁሮቻችንም ብዙ ጊዜ ትምህርት ሲራጩ ለብቻቸው ናቸው፣ ምሬት ሲራጩ ግን ከኛ ጋር ናቸው። እና የሆነ grievance ከሌለው በስተቀር፣ የሆነ ብሶት ከሌለው በስተቀር በጣም ብዙ ምሁር ወደ ህዝብ አይቀላቀልም። መኪናው ለብቻ ነው፣ ኤርፖርት ሲገባ ለብቻ ነው፣ መሰለፍ ሁሉ ይደብረዋል በጣም ብዙ ምሁር። እና ለምን አታቆኝም ብሎ ሁሉ የሚበሳጭ ሰው አለ። እኔን አታቂኝም ወይ ብሎ የሚበሳጭ ሰው አለ። እና ዞሮ ዞሮ ያው መዞሩ አይቀርም አይደል? ዞሮ ዞሮ የምሁራኖቻችን አረዳድ እና የእኛስ ሚና ምን መሆን አለበት? አገር ግንባታ እኔ የማምነው የሀገር መንግስት እንጂ የመንግስት ሀገር አለ ብዬ ይቺ ሀገር የመንግስት ናት ብዬ አላምንም ሲጀመር። ምክንያቱም መንግስት የኖረው አገር ከኖረ በኋላ ነው። ያለ መንግስት የኖሩ በጣም በርካታ ሀገራት ደግሞ አሉ። ለምሳሌ በቅርብ ጊዜ እንኳ ጀርመን ለ6 ወር ያክል ያለ መንግስት ኖራለች። ጠዋት ግን አንድ ሲዘበራረቅ ያየሁት ነገር ምንድን ነው? አገርና መንግስት ተምታቶብን interchangeably ነው እየተጠቀምንባቸው ያለ ነው። ጠዋት እሱን እያስተዋል ዶክተር ጌታቸው ጎረቤቴ አብረውኝ የተቀመጡት ዛሬ የተዋወቅ ነው። ያው በድሬዳዋኛ ጎረቤቴ ነው ቶሎ የሚባለው አሉ አብሮ ሰው ከተቀመጠ። ስለዚህ እሳቸውና እኔ ስንንሾካሾክ ነበር። ይሄ ለአገር ነው የሚሆነው፣ ይሄ ለመንግስት ነው የሚሆነው እያለ። አገርና መንግስት አንድ አይደለም። አገር ከመንግስት በፊት ነበር፣ ከመንግስት በኋላም ይኖራል። መንግስት ይቀየራል፣ ይሞታል። ሞቶም ቀብረናል፣ ተወልዶም አሳድገናል መንግስት አይደል እንዴ? አሁን ብዙዎቻችሁ የ27 ዓመት ጎረምሳ አድርሰናል እያላችሁ ነበር አይደለ? ስለዚህ መንግስት እና ሀገር የተለያዩ ናቸው። Okay፣ ሀገር ሌላ ጥያቄ ነው። State የምንለው፣ nation የምንለው ነገር ሁለቱ የተለያዩ ናቸው። ስለዚህ ሀገር መንግስት ኖረም አልኖረም ሀገር ይኖራል። እንዲህ አይነት ጊዜ ሲመጣ ህዝብ ምን ማድረግ አለበት ብዬ ስጠይቅ አራት ነገሮች ይታዩኛል። የመጀመሪያው መተማመን ያስፈልጋል። አንተማመንም። መድረክ ላይ እንተማመናለን። ከመድረክ ወርደን የአዳራሿን በር እንኳን እስክንወጣ አንተማመንም አይደል? ትተያያላችሁ። እኛ እንኳ ትተናል በጊዜ፣ ግን በጣም ነው የምትተያዩት። ተኝታችሁ እንኳ ትተያያላችሁ። ሌላው ቀርቶ አንድ ነን ያሉን ሰዎች አይተማመኑም። እንዴት አንድ አይተማመኑም? ሁለት እኮ አይደለም፣ አንድ የሆኑ ሰዎች እንዴት አይተማመኑም? እና trust is a big deal። አንተማመንም ስል መንግስት ህዝብን አያምንም፣ ህዝብም መንግስትን አያምንም። እኛ ብንሞት እኮ በመንግስት ሚዲያ የተነገረን ነገር አናምንም። ፌስቡክ ይሻለናል፣ አይደል? ይቀለናል። አንተማመንም። ለምንድን ነው የማንተማመነው? Background ኣችን ላለመተማመን ያበቃን ምንድን ነው የሚለውን ለታሪክ ምሁራን እተውና መተማመን ግን ግዴታ ነው። ካልተማመንን መሻገር አይቻልም። ምክንያቱም አንዳችን ለአንዳችን ስጋት ከሆንን ኮሽ ባለ ቁጥር በሬ ቢያርድልኝ እንኳን በስጋ ሆዱን በሆዱ ደልለዋለሁ ብለን ነው እንጂ የምናስበው። Trust matters፣ ትልቅ ነገር ነው መተማመን። ስለዚህ እንዴት ነው መተማመን የምንችለው፣ መተማመን ማጎልበት የምንችለው የሚለው አንድ ጥያቄ። ሁለተኛው hope ነው፣ ተስፋ ነው። በጣም ብዙ ጊዜ የምሰማው ነገር በቃ ተነስቶ አይ በቃ እኮ ይሄው እንትንም እንዲሆነ እንትንም የእንትን ጥያቄ አንስቷል። እኔ የሚመስለኝ hope is a big fuel፣ ነዳጅ ትልቅ፣ ተስፋ ትልቅ ነዳጅ ነው ብዬ አስባለሁኝ። ተስፋ የሰው ልጅ ነዳጅ ነው። And optimism is a moral duty። ተስፋ ማድረግ የሞራል ግዴታ ነው ብዬ ነው የማስበው። ተስፋ ማድረግ ጥሩ ነው። እንደ ሀገር እዚህ ጋር እንደርሳለን ብሎ ማመን፣ ተስፋ ማድረግ ጥሩ ነው። ለምን? ጠዋት ያነቃናል፣ እንደተኛን እንዳንቀር ያደርገናል። ጠዋት 12 ሰዓት እንድንነቃ፣ ለሌላ ነገር እንድንተጋ ያደርገናል። ሶስተኛው empathy ብዬ የማስበው ራስን በሌላ ጫማ ከቶ ማየት። አሁን በጣም ትልቁ ችግር ሁላችንም በራሳችን ጫማ ውስጥ ብቻ ነው መቆየት የምንፈልገው። ስለዚህ የሆነ አካል የሆነ ነገር ሲናገር እኔ በሱ ቦታ ብሆን ብሎ መቀየር አይታይም። ስለዚህ አንድ ሰው አንድ ነገር ሲናገር እንትን ስለሆነ ነው፣ የእንትን ብሔር ስለሆነ ነው፣ የእነንትና ዘመድ ስለሆነ ነው እንጂ እኔ በሱ ቦታ ብሆን ምን ልል፣ ምን ላደርግ እችል ነበር የሚል የ empathy ስሜት ጠፍቷል። ለምሳሌ አክሱም ዩኒቨርሲቲ አንድ ተማሪ ሲሞት እንትን ብሔር ሞተ ነው እንጂ ተማሪ ሞተ እንኳ የሚል አላየሁም። No፣ ተማሪነቱ ተረስቷል። ስብዕናው ቅድም ኡባንግ ያስቀመጠው መነሻችን፣ እኔ አማራ መሆኔን ያወቅኩት ራሱ በቅርብ ቀን ነው፣ በቅርብ ጊዜ ነው። ግን ስወለድ አማራ ነሽ ብሎ የነገረኝ የለም። ሰው ነሽ ተብዬ ሰው ሆኜ ነው ወደዚህ ምድር የመጣሁት እና ከዛ ነው መነሳት ያለብን ብዬ empathy፣ በራሳችን ጫማ ሌሎችን ማድረግ፣ መበደል፣ መጠርጠር ደስ ይላል ወይ? ልክ እኔ walk ሳረግ ስትጠቃቀሱብኝ፣ እናንተው ልክ walk ስታደርጉ ሰው ቢጠቃቀስባችሁ ደስ ይላችኋል? አይለንም አይደል? Empathy ይሄ ነው። እኔ ቢደረግብኝ፣ golden rule ይሉታል ፈረንጆቹ፣ ግን አውራምባዎቹም ወርቃማ ሕግ ይሉታል። እና በ empathy መንፈስ በሰው በጫማ እኔን እዛ ሰው ጫማ ውስጥ ራሴን አስገብቼ ማየት። እሱ አራተኛውና የመጨረሻው shared responsibility። አሁን ትልቁ ችግር ጽድቁ የጋራ ኩነኔው የግል የሚሆንበት ሀገር ውስጥ ነው ያለነው። ለጽድቁ እና ለእድገቱ ላሊበላ የኛ ነው ለሚለው የኛ ነው የማይል የለም። Okay, some problem ሲፈጠር ግን አይ የእነንትና ነው፣ እነንትና ናቸው የሚል responsibility ን ያለመካፈል፣ ኃላፊነትን በጋራ ያለመውሰድ tendency አንዱ ለሰላማችን ትልቅ አደጋ ነው ብዬ አስባለሁኝ። እና በዚህ ሂደት ውስጥ እርቅ በጣም ወሳኝ ነው ብለን ስንናገር ስለ እርቅ ለማውራት ግን የነገሌ የምንለው የለም። የጋራ ጥፋት የጋራ ሕክምና ይፈልጋል። ስለዚህ በእርቅ ሂደት እኔ ከእርቀ ሰላም ስለመጣው ስለ እርቅ አውርቼ ነው የምደመድመው። ስራችንም እርቅ ነው መሆን ያለበት ብዬ ነው የማስበው። ግን እርቅ የቤተ መንግስት አጀንዳ እንዲሆን አንፈልግም። Okay? እርቅ ህዝብ የሚያመጣው፣ ህዝብ የሚመራው፣ ህዝብ የሚጨርሰው መሆን አለበት። ምክንያቱም በፖለቲካ ህይወት ቤተ መንግስት ያሉት ፖለቲከኞቹ ናቸው። No question። ዶክተር አብይ የመጽሐፍ ቅዱስ የሚመስል ጥቅስ ቢነግራችሁ እንኳ ፖለቲከኛ መሆኑን አትርሱ። Okay, don't forget። ፖለቲከኞቹ ፖለቲከኞች ናቸው። በፖለቲካ ህይወት ውድድር is a must፣ competition is a must። በእርቀ ሰላም ሂደት ውስጥ ግን ትብብር is a must። ለዛ ነው እኛ ህዝብ ነንና አሁን በጣም ትልቁ ችግር ኢትዮጵያ በተፈናቀሉ ሰዎች ቁጥር ስንተኛ ሆናለች ተብሏል? አንደኛ። ከቤታቸው የተፈናቀሉ ብቻ አይደለም። I think እነሱ የቆጠሩት ከቤታቸው የተፈናቀሉትን ነው። እኔ ደግሞ የሚያሳስበኝ ከሙያቸው የተፈናቀሉ በጣም ብዙ ተፈናቃዮች አሉ። ሁላችንም አሁን ፖለቲከኞች ነን። እኛ ብንቆጠር ቁጥሩ ይጨምራል ማለት ነው የተፈናቃዮቹ ቁጥር። እና almost ሁላችንም እግራችን ነው እንጂ የቀረው አፋችንና ጭንቅላታችን ቤተ መንግስት ገብቷል። ቤተ መንግስት ሁላችንም ከመግባታችን የተነሳ ቤተ ክርስቲያንና ቤተ ሙከራ፣ ቤተ መጻሕፍት ውስጥ ማንም የለም። ስለዚህ በጣም ብዙዎቻችን professionally ተፈናቅለናል። ስለዚህ ስለ ኢኮኖሚ ቅድም inflation rate እየተባለ ሲወራ ነበር እና inflation rate ኡን የሚሰራው ፖለቲከኛ ዛሬ እንትና ቤት ወጣ፣ እንትና ቤት ገባ፣ የእነንትና ብሔር ስንት ሆነ እያለ ነው እንጂ የሚያወራው ስለ ታክስ የሚያወራበትን tendency ቀንሷል። ይቺ ሀገር ሁለት ሶስተኛ ታክስ የምትሰበስበው ከሰራተኛ ነው። ያንን የሰራተኛ ታክስ ይዘን ማደግ እንችላለን የሚለውን ወሬ ትተነዋል። ምክንያቱም ተፈናቅለን ፖለቲከኞች ሆነናል። ስለዚህ እኔ advise የማደርገው የመጨረሻው statement ኤ ነው። የእኔ concern አሁንም መሆን ያለበት ወደ ቦታችን ሁላችንም ቦታችንን እንያዝ፣ እንመለስ። It's okay። አንድ ሰሞን ለ honeymoon ሁላችንም ቤተ መንግስት ወይም መስቀል አደባባይ መግባታችን ጥሩ ሊሆን ይችላል። I don't think ያ የአንድ ሰሞን እንትን ነው። ኢኮኖሚስቱ ኢኮኖሚ ይስራ፣ banker ኡ ባንክ ይስራ፣ lawyer ኡ law ይስራ እና I think እንደዛ ሲሆን ፖለቲከኞቹም ስለማይጠባቸው መገፋፋቱ ይቀንሳል ብዬ ተስፋ አደርጋለሁ። እና ወደ ቦታችን መመለስ አለብን። Professionally የሚገባንን ማድረግ አለብን። ሌላው የመጨረሻ ሁላችንም ለመቀበል ጓጉተናል። ዶክተር አብይ የእኛም ቤት እንጀራ ቢጋግርልን ደስ ይለናል። እኛ ቤትም መጥቶ ቢያጸዳ ደስ ይለናል። I think አንድ ሁለት ችግር አለ ብዬ አስባለሁ። የ principle እና የ action። በጣም ትልቁ ችግራችን መሪ እንከተላለን እንጂ መርህ አንከተልም። መሪ ደግሞ ያው ይመጣል ይሄዳል፣ ነግሬያችኋለሁ፣ እናንተም አይታችሁታል። እና መሪው ኃጢአት ሲሰራ ኃጢአት ሰራህ አንልም። ለምን? መሪው ነው እሱ። ስለ መርህ አንጨነቅም። አንድ example መስጠት ፈልጋለሁኝ። Presumption of innocence ወይም ነፃ ሆኖ የመጠበቅ መብት ለበፊት እዚህ ሀገር ታስረው ለነበሩት ጋዜጠኞች ስንከራከር የነበርን ሰዎች ዛሬ ደግሞ ለተጠረጠሩት ሌሎች ሰዎች ያ ተጠብቋል ወይ ብለን አንከራከርም። ምክንያቱም እኛ መሪውን እንጂ መርሁን ብዙ ጊዜ አናነሳውም። ስለዚህ ለመሪ ሳይሆን ለመርህ የሚቆም ህዝብ፣ ትውልድ የመፍጠር ግዴታ አለብን።
መርህ ምንጊዜም አይነቃነቅም፣ ይቀጥላል። ከመርህ ቀጥሎ ደግሞ ምንድነው? በመርህ የተደገፈ ድርጊት ያስፈልገናል። አሁን በጣም ብዙ አውርተናል፣ ብዙ ተከራክረናል። እንዴት ነው ድርጊት ማለት ምን ማለት ነው? ኢኮኖሚው ማደግ አለበት ብሎ የሚከራከርና የሚጽፍ ሰውዬ የራሱን ዶላር black market ሄዶ የሚመነዝር ከሆነ ችግር አለ ማለት ነው አይደለ? ትልቁ ማስተላለፍ የምፈልገው መልእክት ግን ወደ ቦታችን እንመለስ። ጭብጨባ፣ ድግስ፣ ሆታ በጣም በዝቷል። ህዝብ የህዝብ ስራውን ይስራ። ለመሪው ደግሞ የመሪውን ቦታ እንተውለት። ያኔ ቤተ መንግስቱም ትንሽ አየር ያገኛል። አመሰግናለሁ።
አመሰግናለሁ። ማንነትን ስናነሳ በተለይ ደግሞ ብሔራዊ ማንነትንና ይሄ ልዩነት እንግዲህ በዚህ context diversity ነው፣ embracing diversity። የዓለምን ሁኔታ ብናይ diversity ን በደንቡ የሚደግፉ ምሁራን አሉ፣ ግለሰቦች፣ ምሁራን፣ ሀገራት አሉ። በዛም ጠንካራ መንግስት የመሰረቱ፣ በዛም ጠንካራ ህዝብ፣ ጠንካራ አንድነት፣ solid የሆነ ነገር የመሰረቱ አሉ። የዛኑ ያህል ደግሞ በተለይ ስለ diversity ም ሲወራ ምንም አንዱ አንዱን ላለመታገስ፣ ይሄ እንግዲህ ልዩነትን ብዝሃነትን ስንል ሄዶ ሄዶ አንዱ አንዱ ጋር ተከባብሮ የመኖር ነው፣ ተቻችሎ ብቻ ሳይሆን። ምክንያቱም አንዱ ተችሎ ሌላው ተችሎ ሳይሆን ተከባብሮ የመኖር ጉዳይ ነው። በዛ ረገድ ስናየው after all ብሔራዊ ማንነትንም ከዚሁ ጋር አብሬ ሳነሳ ባንዲራ ይዞ እስከ መውጣት ነው ብለው በጣም የሚያሳንሱት አሉ። ትልልቅ event ላይ ማንነትን ከማሳየት ነው ይሄ ብሔራዊ ማንነቱንም ግን ከዛ በላይ ነው። ጠዋት ዶክተር ሰሚርም እንደገለጸው እንደ ቅድመ ሁኔታ ነው። ለምሳሌ አንደኛው የአገር ግንባታ ለብሔራዊ ማንነት ግንባታ ትልቅ ነገር አለው። At the same time ብሔራዊ ማንነትን በደንቡ ምን የሚል concept አለ? National የሆነ consciousness። በኋላ ችግር ላይ ሳወራ በደንቡ የሚሄድበት ነው። እንደ አንድ ችግር ላይ ስመጣ በደንቡ የሚሄድበት ነው። Conscious፣ ይሄ ፈረንጆቹ informed citizen የሚሉት ነገር አለ። በአማርኛ እንግዲህ የገባው ነው ወይ ነቄ ነው ምንድን ነው informed? የሚያደርገውን የሚያውቅ ትውልድ፣ ባጭሩ የሚያደርገውን የሚያውቅ ምሁር። አሁን ይሄ ሀገር አንዱም ችግር እዚህ ላይ ነው። ወደ በኋላ ያው ፈተናዎች ጋር አብሬ ካለው existing ነገር ጋር ስለምናወራ ነው። ስለዚህ ማንነትን ስናይ ከዲኤንኤ ማንነት እስከ ክህሎት፣ ከዲኤንኤ እስከ ብሔራዊ ማንነት ድረስ የተለያየ ነው። Diversity ንም ብንሄድ ልዩነታችን ከዚህ ከብሔርና ከጾታ ጀምሮ ሄዶ ሄዶ እስከ ክህሎት ልዩነት አለ፣ skills diversity። ይሄንን diversity ዛሬ እንደ ጉዳይ ተደርጎ በሀገር ደረጃም የሚወራበት እኮ አንዱ ምክንያት ወይ ብዝሃነትን ልዩነትን በደንቡ ተቀብለህ እውቅና ሰጥተህ ተከባብረህ መኖር ነው። ያ ደግሞ አንዳንድ ጥናቶችን ስንመለከት በቀጥታ ከልማት ጋር፣ ከ economic ልማት ጋር ቀጥታ ግንኙነት አለ። የተለያየ empirical ቁጥሮች መናገር ይቻላል፣ በቀጥታ ማለት ነው። ምክንያቱም እያንዳንዱን አሁን internationally የተለያየ መስሪያ ቤት ውስጥ ብትሄዱ 20 ምናምን ዜጋ፣ 30 ምናምን የተለያየ ዜጋ የሚሰራበት ሁኔታ ነው ያለው። ዛሬ እኮ መስሪያ ቤቶቻችንን ብትሄዱ ስንት አይነት ብሔር ነው ያለው? የተለያየ ጾታ አለ፣ የተለያየ የትምህርት ደረጃ አለ፣ even የእውቀት diversity አለ፣ የክህሎት diversity አለ። እየኖርነው ነው፣ እየኖርነው ግን ያንን ነገር እንደገና እንደ አዲስ ሁሉ discuss እናደርገዋለን። ለአመታት ለዘመናት እየተኖረ ነው በሰላም። ምንም እኮ ሳይንሱም ሳይገፋ፣ ይሄ ማህበራዊ ሳይንሱም ይሁን የኛ ancestor ኦች በሰላም ኖረዋል። እንዴት ነው የኖሩት ነው። ያንንም gap even በፕሮጀክትም ደረጃ እየተያዘ በደንቡ መጠናት አለበት። እኔ የፖሊሲ ችግር በተወሰነ ደረጃ ይኖራል። ከህገ መንግስት ጀምሮ አንዱ አይነካም ይላል፣ ሌላው ደግሞ በግድ መስተከት መሻሻላል። ሁሉም የሚከበሩ አመለካከቶች ናቸው።
ግን ትልቁ ነገር ምንድን ነው? ፖለቲካ ቁጥሩ ትንሽ ለማይባል የህብረተሰባችን ክፍል ዛሬ ላይ እንጀራ ነው። ፖለቲካ እንጀራ ሲሆን አስቸጋሪ ነው። ፖለቲካ እንጀራ ሲሆን አስቸጋሪ ነው። ይሄንን እንዲያው እንዴት አይነት ሰፊ ውይይት ተካሂዶ real ይሄ ነገር አለ ወይ፣ ችግርስ ነው ወይ፣ አሁን ላለብን ነገር ብዙ ነገር አስተዋጽኦ ያደረገው ነገር አለ ወይ? ይሄም በደንቡ መጠናት ያለበት ነገር ነው። አንድ ሰው የሚለው ነገር አለ። አንድ አሁን ስሙን በውል አላስታውሰውም። የአንድን ሀገር የወደፊት እጣ ፋንታ ለማወቅ ከፈለክ ዛሬ ላይ ወጣቱ የሚያደንቀውና የሚከተለውን ሰው ማየት በቂ ነው ይላል። አሁን እንግዲህ ማንን ነው የምናደንቀው? እነ ማንን ነው እንደ ጀግኖች የምናየው? ሁላችንም ራሳችንን መፈተሽ ያለብን ነገር ነው። ምሁራንም ምንድን ነው እያደረግነው ያለ ነው? ቅድም ያልኩት ነገር ማለት ነው። የሚያደርገውን የሚያውቅ ምሁር፣ የሚያደርገውን የሚያውቅ ወጣት፣ የሚያደርገውን የሚያውቅ ህብረተሰብ፣ ያንን መገንባት የግድ ይላል። ሄጄ ሄጄ እንደ መጨረሻ መደምደሚያ የማደርገው ነገር ምንድን ነው? ብዙ ተምረናል። እቺ ሀገር በዚህ ሁሉ ጉዞ ውስጥ ብዙ የተማረችው ነገር አለ። ግን ዛሬም ላይ የሚያስፈልጋት ነገር ምንድን ነው? በአማርኛ ምናልባት concept ኡን በደንቡ ልትገልጹት፣ unlearning ያስፈልጋል። ፊት እንደ እውነት ተይዞ የነበረ ነገር ግን እውነት ያልሆነ፣ ፊት እንደ practice፣ ምክንያቱም አባባሉ አለ አይደል? አንዳንዴ practice ልማድ ከሰይጣን ይበልጣል የሚል ነገር አለ። Unlearn ማድረግ ያለብን ነገር አለ፣ እንደ ግለሰብም እንደ አገርም እንደ ከተማ። Then relearn፣ እንዴት ነው አዲስ እውቀት ደግሞ የምናመጣው? እንዴት ነው አዲስ insight የምናመጣው? እዚህ ላይ ነው። ያለፉትን የተወሰኑ ዓመታት እንዴት ነበር? Unlearn መደረግ ያለባቸው ነገሮች እነምን እነምን ናቸው? Then relearn አድርገን ደግሞ አዲስ እውቀት፣ አዲስ ግንዛቤ፣ አዲስ insight እንዴት ነው የምናመጣው? ከግለሰብ ጀምሮ እንደ አገር ይሄ ይሄ የሚጠበቅብን ይመስለኛል። በተረፈ በውይይት እናዳብራለን። እግዚአብሔር ይስጥልኝ።